ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። ለአቤቱታ አዲስ አበባ የሚገኙት የሶማሌ ክልል የሀገር ሽማግሌዎች በደህንነት መስሪያ ቤቱ በኩል ማስጠንቀቂያ ተሰጣቸው። ከ150 በላይ የሚሆኑት የሀገር ሽማግሌዎችም ሕይወታቸው አደጋ ላይ መሆኑን ተናግረዋል። በሌላ በኩል በሶማሌ ክልል ፕሬዚዳንት አብዲ ኢሌ ትዕዛዝ ከትናንት ምሽት ጀምሮ ወጣቶች እየታፈኑ በመታሰር ላይ መሆናቸውን የኢሳት ምንጮች አረጋግጠዋል። እስካሁን 50 ወጣቶች ከጅጅጋ ታፍነው መወሰዳቸው ታውቋል። ይህ በእንዲህ እንዳለ ዛሬ በፓርላማ የተነሳው የአስቸኳይ ጊዜ አዋጅ በሶማሌ ክልል እንደሚቀጥል አብዲ ኢሌ መናገራቸውን የደረሰን መረጃ አመልክቷል። ለዝርዝሩ መሳይ መኮንን።
ከ2 ወራት በላይ ሆኗቸዋል። በሶማሌ ክልል ሕዝብ ላይ የሚደርሰው መጠነ ሰፊ የሰብአዊ መብት ረገጣ እየተባባሰ መጥቷል። ሕዝብ ከፍተኛ ስቃይ ላይ ነው። ለዚህ ደግሞ ዋናው ችግር የሆነው የክልሉ ፕሬዝዳንት በመሆኑ መንግስት በአስቸኳይ ከስልጣን ያንሳልን የሚል አቤቱታ ይዘው አዲስ አበባ የገቡት ከ150 በላይ የሚሆኑ የአገር ሽማግሌዎች የሚሰማቸው የሚያናግራቸው አጥተው በመንከራተት ላይ መሆናቸው በተደጋጋሚ ሲዘገብ ቆይቷል። ሰሞኑን ወደ ቤተ መንግስት ያመሩት የአገር ሽማግሌዎቹ ከብዙ እንግልት በኋላ ጠቅላይ ሚኒስትር አብይ አህመድን ለማግኘት ያደረጉት ጥረት በህወሓት ደህንነቶች በመታገዱ ሶስት ተወካዮች መርጠው ጥያቄያቸውን እንዲያቀርቡ ተደርገውም ነበረ። አሁን ግን የሀገር ሽማግሌዎቹ አዲስ አበባን ለቀው ወደ ሶማሌ ክልል እንዲመለሱና ከአብዲ ኢሌ ጋር ተስማምተው እንዲኖሩ በህወሓት ደህንነት መስሪያ ቤት በኩል ከፍተኛ ማስፈራሪያና ዛቻ እየደረሰባቸው መሆኑ ተሰምተዋል። ባለፈው ለተወሰኑ የህወሓት ጀኔራሎች ከፍተኛ ገንዘብ በመክፈል ሽማግሌዎቹን እንዲያስፈራሩ በአብዲ ኢሌ በኩል የተደረገው ጥረት አለመሳካቱን መዘገባችን ይታወሳል። ሽማግሌዎቹ በህይወታችን ላይ አደጋ ሊደርስ ስለሚችል የኢትዮጵያ ህዝብ ጉዳያችንን ይወቅልን በማለታቸው ለጊዜው እፎይታ አግኝተው ነበረ። ይሁንና ከትላንት ጀምሮ የህወሓት የደህንነት መስሪያ ቤት ለሀገር ሽማግሌዎቹ የደህንነት ጥበቃ እንደማያደርግላቸው ማስታወቁን ተከትሎ የሀገር ሽማግሌዎቹ ህይወታችን አደጋ ላይ ወድቋል ሲሉ መናገራቸውን ለማወቅ ተችሏል። የደህንነት መስሪያ ቤቱ በግልጽ እንደተናገረው ሄዳችሁ ከአብዲ ኢሌ ጋር ተስማምታችሁ ስሩ፣ የአብዲ ኢሌ በስልጣን መቆየት የሚጠቅመው እኛንም እናንተንም ነው ማለቱን የኢሳት ምንጮች ገልጸዋል። የሀገር ሽማግሌዎቹ በቶሎ ከአዲስ አበባ እንዲወጡ በደህንነት መስሪያ ቤቱ ግፊት እያደረገ ያለው የክልሉ ፕሬዚዳንት አብዲ ኢሌ ላለፉት 10 ዓመታት ተቀናቃኞቹን ከአዲስ አበባ እያሳፈነ በጄል ኦጋዴን በእስር እንዲማቅቁ በማድረግ የሚታወቅበትን ድርጊት በሽማግሌዎቹ ላይ ለመፈጸም ማቀዱም እየተነገረ ነው። የሀገር ሽማግሌዎቹ የደህንነት መስሪያ ቤቱ ጥበቃ ከተነሳ በአብዲ ኢሌ እጅ ላይ እንወድቃለን የሚል ስጋት ውስጥም እንዳሉ የኢሳት መረጃ ምንጮች ገልጸዋል። ህወሓት የአብዲ ኢሌን በስልጣን መቆየት አጥብቆ እንደሚፈልገው ለሽማግሌዎቹ በመግለጽ ላይ ነው። ይህ በእንዲህ እንዳለም አብዲ ኢሌ ተለጣፊ የሀገር ሽማግሌዎች ቡድን በመሰየም በአዲስ አበባ ከጠቅላይ ሚኒስትሩ ጀምሮ ሌሎች የመንግስት ባለስልጣናትን እንዲያገኙ ውስጥ ለውስጡን እየሰራበት መሆኑንም የደረሰን መረጃ አመልክቷል። በሌላ በኩል ከትላንት ምሽት ጀምሮ በተለያዩ የሶማሌ ክልል ከተሞች አፈና በመከናወን ላይ ነው። በተለይ ወጣቶች እየታፈሱ ወደ ጄል ኦጋዴን ተወስደው መታሰራቸውን ለማወቅ ተችሏል። ከትላንት ጀምሮ በጅጅጋ 50 ወጣቶች መታፈናቸውን የደረሰን መረጃ አመልክቷል። የክልሉ ፕሬዚዳንት አብዲ ኢሌ ክልላችን በሽብርተኞች እየተረበሸ ነው፣ ማንኛውንም የመከላከል እርምጃ እንወስዳለን በማለት መናገራቸው የተገለጸ ሲሆን ዛሬ የተነሳው የአስቸኳይ ጊዜ አዋጅ በሶማሌ ክልል እንደሚቀጥል መግለጻቸውን ነው የኢሳት ምንጮች ካደረሱን መረጃ ለማወቅ የተቻለው።
የኢትዮጵያ ንግድ ባንክ ለመንግስት ፕሮጀክቶች ያበደረው ገንዘብ 400 ቢሊየን ብር ደረሰ። የኢትዮጵያ ንግድ ባንክ ምንጮች ለኢሳት እንደገለጹት ከቁጥጥር ውጭ የሄደው ብድር እና ክፍያው በአግባቡ አለመፈጸሙ የባንኩን ጤናማነት በከፍተኛ ደረጃ እየጎዳው መሆኑ ተመልክቷል። ከፍተኛውን ብድር የወሰዱት የኤሌክትሪክ ኃይል ኮርፖሬሽንና የስኳር ኮርፖሬሽን እንዲሁም ሜቴክ መሆናቸው ታውቋል። የክልል መንግስታትም ከ5 ቢሊየን እስከ 12 ቢሊየን ብር ተበድረዋል። ብርታዊት ግርማይ ዝርዝሩን ታቀርበዋለች።
የኢትዮጵያ ንግድ ባንክ ምንጮች ለኢሳት እንደገለጹት በኢትዮጵያ ንግድ ባንክ አሰራር ለመንግስት ፕሮጀክቶች የብድር ክፍያው ማጠናቀቂያ ጊዜ ከ5 እስከ 10 ዓመት ነው። ነገር ግን ብዙዎቹ ፕሮጀክቶች ብድራቸውን መመለስ ሳይጀምሩ የጊዜ ገደቡ አልፏል። የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የተበደረው ገንዘብ 273 ቢሊዮን ብር ሲሆን ይህም ለ feasibility ወይንም አዋጭነት ጥናትና ለአራቱ የግልገል ጊቤ ኃይል ማመንጫዎች ግንባታ እንደሆነም ታውቋል። ለእነዚህ የኃይል ማመንጫዎች ግንባታ መንግስት የውጭ ብድር መውሰዱም ተመልክቷል። ከኢትዮጵያ ንግድ ባንክ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን 273 ቢሊዮን ብድር ሲበደር አብዛኛው ብድር የተወሰደው አቶ ግርማ ብሩ የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የቦርድ ሊቀመንበር እንዲሁም አቶ ምህረት ደበበ ዋና ስራ አስፈጻሚ በነበሩበት ወቅት ነው።
አቶ ግርማ ብሩ ከ5 ዓመት በፊት በዶክተር ደብረጽዮን ገብረ ሚካኤል ከተተኩም በኋላ ብድሩ መቀጠሉ ተመልክቷል። የአሁኗ የኮርፖሬሽኑ ስራ አስፈጻሚ ኢንጂነር አዜብ አስናቀ የተጋነነ የፊዚቢሊቲ ጥናት ወጪ በቀረበበት ሂደት ተሳታፊ እንደነበሩም ምንጮች ገልጸዋል። ብድሩ በአጠቃላይ ወጪ የሆነው በተጋነነ ጥናት ላይ ተመርኩዞ እንደሆነም የባንኩ ምንጮች ገልጸዋል። የአበዳሪው የኢትዮጵያ ንግድ ባንክ ፕሬዝደንት አቶ በቃሉ ዘለቀ የተበዳሪው የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን የቦርድ አባል መሆናቸው ከተጠያቂነት አንጻር ህገወጥ ድርጊት መሆኑም ተመልክቷል። ባንኩ ያልሰበሰበውን ብድርና ወለድ እንደሚሰበስብ ታሳቢ በማድረግ ብቻ የባንኩን ካፒታልና ትርፍ ሪፖርት እንደሚያደርጉም መረዳት ተችሏል። ስኳር ኮርፖሬሽን ከኢትዮጵያ ንግድ ባንክ የወሰደው ብድር 60 ቢሊዮን ብር የደረሰ ሲሆን ከዚህ ውስጥ አብዛኛው ብድር የተወሰደው አቶ አባይ ፀሐዬ የኮርፖሬሽኑ ዳይሬክተር እንዲሁም የአበዳሪው የኢትዮጵያ ንግድ ባንክ የቦርድ ሊቀመንበር በነበሩበት ወቅት ነው። ብድሩ በአብዛኛው የተለቀቀው ለመስኖ እርሻ ፕሮጀክቶች ሲሆን ከፍተኛውን የኮንትራት ስራ የወሰዱትና ተጠቃሚ የሆኑት የማነ ግርማ የተባሉ የኮንስትራክሽን ድርጅት ባለቤት መሆናቸው ተመልክቷል። እኒህ ሰው የአቶ አባይ ፀሐዬ የንግድ ሸሪክ መሆናቸውንም እነዚሁ ምንጮች ገልጸዋል። የኢትዮጵያ ንግድ ባንክ ለእነዚህ ፕሮጀክቶች የውጭ ብድር እንደገኙም ዋስትና መስጠቱ ተመልክቷል። ያለ በቂ ጥናት ለሚደረገው የውጭ ብድር የዋስትና ሂደት የባንኩ ምክትል ፕሬዝደንት አቶ መሐሙድ ኑረዲን እና ረዳታቸው አቶ ልዑል ፀሐዬ ዋና ተዋናይ መሆናቸው ተመልክቷል። አቶ ልዑል ፀሐዬ የአቶ አባይ ፀሐዬ ወንድም ናቸው። ከኢትዮጵያ ንግድ ባንክ ብድር ሌሎች ከፍተኛ ብድር የወሰዱት አካላት የመሰረታዊ ብረታ ብረት ድርጅት ሜቴክ 12 ቢሊዮን ብር፣ ኬሚካል ኢንዱስትሪ 10 ቢሊዮን ብር እንዲሁም የአማራ ክልላዊ መንግስት 12 ቢሊዮን ብር፣ የኦሮሚያ ክልላዊ መንግስት 9 ቢሊዮን ብር እንዲሁም የትግራይ ክልላዊ መንግስትና የደቡብ ክልላዊ መንግስት እያንዳንዳቸው 6 ቢሊዮን ብር ሲበደሩ የአዲስ አበባ አስተዳደር 5 ቢሊዮን ብር ተበድሯል። እንዲሁም የኢትዮጵያ ኢንዱስትሪ ግብአት ኮርፖሬሽን 3 ቢሊዮን ብር፣ ወንጂ ስኳር ፋብሪካ 3 ቢሊዮን ብር በብድር ሲወስዱ የፊንጫ ስኳር ፋብሪካ ብድር 1.5 ቢሊዮን ደርሷል። ከብድር አወሳሰድና አመላለሱ ጋር ያለውን አሰራር ህገወጥነት በተመለከተ የተደረገው ጥናት ሪፖርት በብሔራዊ ባንክ ኃላፊዎችና በንግድ ባንክ የቦርድ አባላት ውድቅ መደረጉም ተመልክቷል።
የኢትዮጵያ አየር መንገድ ዘመናዊ ድሪም ላይነር የበረራ አውሮፕላኖች በሞተር መሰንጠቅ ችግር ከአገልግሎት ውጭ መሆናቸውን የኢሳት ምንጮች ገለጹ። አውሮፕላኖቹ በዓለም አቀፍ ደረጃ እንዳይበሩ የተወሰነው በቦይንግ ኩባንያ ትዕዛዝ መሆኑ ታውቋል። አራቱ አውሮፕላኖች እንዳይበሩ በመታገዳቸው የኢትዮጵያ አየር መንገድ ለከፍተኛ ኪሳራ ሊዳረግ እንደሚችል ምንጮች ገልጸዋል። ልዩ ጸጋዬ ዝርዝር አላት።
787 ተብለው የሚታወቁት ድሪም ላይነር አውሮፕላኖች ገና ከመፈተሻቸው በፊት ኢትዮጵያና ጃፓን ከሁሉም ቀድመው ጥቅም ላይ ያዋሏቸው አይሮፕላኖች ናቸው። እነዚህ ከ300 ሰዎች በላይ የሚይዙት 787 ድሪም ላይነር አውሮፕላኖች ባለ ሁለት ሞተር ሲሆኑ ስሪታቸውን በቦይንግ ካምፓኒ ገና ለሙከራ ተብለው የወጡ ነበሩ። ገና ለገበያ ሳይቀርቡ የኢትዮጵያ አየር መንገድ ግዢ በመጠየቁም በግማሽ ዋጋ ተቀንሶ እንደተሸጠለት የቅርብ ምንጮች ይናገራሉ። እናም እነዚህ ድሪም ላይነር አውሮፕላኖች ኢትዮጵያ አየር መንገድ ሲጠቀም ቆይቷል። በአሁኑ ጊዜ ግን በእነዚህ ሞዴል ስሪቶች ላይ የሞተር መሰንጠቅ በመገኘቱ አራቱ የኢትዮጵያ አየር መንገድ አውሮፕላኖች ከስራ ውጭ ተደርገው መቆማቸውን የኢሳት ምንጮች አረጋግጠዋል። ሁልጊዜም ቢሆን በ3ና 6 ወራት እንዲሁም በየዓመቱ የአውሮፕላኖች ሞተር ላይ የፍተሻ ወይንም የሃሮስኮፕ ስራ ይከናወናል። A check፣ B check፣ C check በሚል በሶስት ደረጃዎች ተከፍሎ በሚደረገው ፍተሻ ችግሮች ከተገኙ አንድ አውሮፕላን ከበረራ እንዲቆም እንደሚደረግ የመስኩ ባለሙያዎች ይናገራሉ። በሞተር ችግር ምክንያት አራት የኢትዮጵያ አየር መንገድ ድሪም ላይነር አውሮፕላኖች ከበረራ እንዲቆሙ በመደረጋቸው ከፍተኛ ኪሳራ የሚያስከትል መሆኑን እነዚህ የኢሳት ምንጮች ገልጸዋል። አንድ አውሮፕላን ከ85 ሚሊዮን ዶላር በላይ በመሆኑ አራቱ 787 ድሪም ላይነር አውሮፕላኖች እንዲቆሙ በመደረጋቸው ሌሎች ስራ ላይ ያሉት የሰርቪስ ጊዜያቸው አልቆ እየበረሩ መሆኑ ይነገራል።
ላለፉት 24 ዓመታት በእስር ላይ የሚገኙት መርጌታ እንደ ስራቸው አግማሴ እንዲለቀቁ የሰሜን ጎንደር ዞን ሀገረ ስብከት ጽሕፈት ቤት ጠየቀ። በ1986 ዓ.ም እንደ ኢትዮጵያውያን አቆጣጠር ታፍነው የተወሰዱትና በሕይወት መኖራቸው ሳይታወቅ የቆዩት መርጌታ እንደ ስራቸው በትግራይ ባዶ 6 እስር ቤት ውስጥ እንደሚገኙ በቅርቡ መረጃ መውጣቱን ተከትሎ ነፃ እንዲወጡ የሚጠይቅ ግፊት ከየአቅጣጫው በመደረግ ላይ ነው። በቤተ ክርስቲያኒቱ የትምህርት ደረጃ ከፍተኛ ቦታ ያላቸው እኚሁ ሊቅ በአስቸኳይ ተፈተው ቤተሰቦቻቸውን እንዲቀላቀሉ የሰሜን ጎንደር ሀገረ ስብከት ጽሕፈት ቤት ለፓትርያርኩ አቡነ ማትያስ በጻፈው ደብዳቤ ጠይቋል። ሰውነት ተመስገን።
ከ24 ዓመት በፊት ከሌሎች ሰዎች ጋር ታፍነው ወደ ትግራይ ባዶ 6 ጨለማ እስር ቤት የተወሰዱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መምህርና ሊቅ መሪጌታ እንደስራቸው አግማሴ በሕይወት መኖራቸው የታወቀው በቅርቡ ነው። አብረዋቸው ታፍነው የተወሰዱት ሰዎች በሙሉ የተገደሉ ሲሆን እሳቸው በህወሓት እጅ ከወደቁበት ጊዜ አንስቶ ይኑሩ ይገደሉ ሳይታወቅ 24 ዓመታትን ቆይተዋል። መሪጌታ እንደስራቸው በሕይወት መኖራቸው ከታወቀበት ካለፈው ሚያዝያ ወር አንስቶ እንዲፈቱ የሚጠይቅ እንቅስቃሴዎች በመደረግ ላይ ናቸው። በውጭ የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ መግለጫ በማውጣት የሃይማኖት ሊቁ እንዲፈቱ መጠየቁ የሚታወስ ነው። የቤተ ክርስቲያኒቱ የተለያዩ የሃይማኖት አባቶችና መምህራንም መንግስት የሃይማኖት ሊቁን ከእስር ነፃ እንዲወጡ ግፊት በማድረግ ላይ እንዳሉ ለማወቅ ተችሏል። በሀገር ቤት የሚገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በጉዳዩ ላይ ዝምታን መርጦ መቆየቱ በሚያነጋግርበት በዚህን ወቅት የሰሜን ጎንደር ሀገረ ስብከት ጽሕፈት ቤት የመሪጌታ እንደስራቸው አግማሴን መፈታት በመጠየቅ በይፋ የዘመቻው አካል መሆኑን አሳይቷል። የሀገረ ስብከቱ ጽሕፈት ቤት ለብፁዕ ወቅዱስ አቡነ ማትያስ በጻፈው ደብዳቤ ላይ እንዳስታወቀው በቤተ ክርስቲያኒቱ የዜማ እውቀታቸው ላቅ ያለ ደረጃ ላይ የደረሱት መሪጌታ እንደስራቸው 24 ዓመታት በእስር መቆየታቸው በሀገረ ስብከቱ በሚሰጠው አገልግሎት ላይ ጉዳት አስከትሏል። መሪጌታ እንደስራቸው ካላቸው የቤተ ክርስቲያኒቱ ዕውቀት አንጻር መተኪያ የሌላቸውና በተለይም በዜማና በተክሌ አቋቋም ያላቸው ከፍተኛ ዕውቀት እንዲሁም እንደ ሌሎች የቤተ ክርስቲያኒቱ ሊቃውንት የራሳቸው የዜማ ድርሰት ያዘጋጁ ታላቅ ሊቅ ናቸው ሲል ሀገረ ስብከቱ በደብዳቤው ገልጿል። እንዲህ አይነት የሃይማኖት ሊቅ ያለ ጥፋቱ ክስ ሳይመሰረትበት ለ24 ዓመታት በእስር ቤት መቆየት አይገባውም ያለው የሰሜን ጎንደር ሀገረ ስብከት እኚህ አባት ለቤተ ክርስቲያናችን በዚህ ዘመን የተሰጡ የቅዱስ ያሬድና የአለቃ ተክሌ ምትክ ናቸው በማለት ሚናቸውን አሳይተዋል። የመሪጌታ እንደስራቸው ከእስር መለቀቅ ለቤተ ክርስቲያኒቱ አገልግሎት ትልቅ ጠቀሜታ እንዳለው ታምኖ በአስቸኳይ ከእስር መለቀቅ እንዳለባቸው የሰሜን ጎንደር ሀገረ ስብከት ጽሕፈት ቤት በደብዳቤው ጠይቋል። ጠቅላይ ሚኒስትር አብይ አህመድ በጀመሩት መልካም ተግባር ቀጥለው እኚህን የቤተ ክርስቲያናችንን ሊቅ እንዲፈቱ ያደርጉ ዘንድ ለብፁዕ ቅዱስ አቡነ ማትያስ በጻፈው ደብዳቤ ላይ ተመልክቷል። እኚህ የሃይማኖት ሊቅ ለ24 ዓመት በእስር ማቆየት የቤተ ክርስቲያናችንን ጉባኤ ቤት እንደ መዝጋት የሚቆጠር በመሆኑ ፓትርያርኩ ከሚመለከተው የመንግስት አካል ጋር ተነጋግረው መሪጌታ እንደስራቸው አግማሴን ከእስር ነፃ እንዲያደርጉ ሀገረ ስብከቱ በአጽንኦት መጠየቁም ታውቋል። በዚህ ጉዳይ ላይ ከፓትርያርኩም ሆነ ከቤተ ክርስቲያኒቱ እስካሁን የተሰጠ ምላሽ የለም።
በሙስና ወንጀል ተጠርጥረው የነበሩትና ክሳቸው የተቋረጠላቸው የጌት አስ ኢንተርናሽናል ባለቤት አቶ ጌቱ ገለቴና የኢሌሊ ሆቴል ባለቤት አቶ ገምሹ በየነ ወደ አገር ቤት ተመለሱ። ሁለቱ ባለሀብቶች በሙስና ከተወነጀሉ በኋላ እንዳይታሰሩ በመስጋት በአሜሪካና በዱባይ ለዓመታት ስደት ላይ ቆይተዋል። በሙስና ክስ ተወንጅለው በርካታ ከፍተኛ ባለሀብቶች በእስር ላይ ከቆዩ በኋላ ሰሞኑን ክሳቸው ተቋርጦ በምህረት መፈታታቸው ይታወሳል። በቅርቡ የተፈቱት ንግስት ይርጋና አግባው ሰጠኝ እንዲሁም ሌሎች ሰዎች በመከላከያ ታፍሰው ከታሰሩ በኋላ መለቀቃቸው ተነገረ። እነ ንግስት ይርጋ ታስረው የተለቀቁት በቅርቡ ከወህኒ የታፈነውን አጋይ አድማሱን ለመቀበል ኮከብ የሌለበትን ባንዲራ ይዘው ጎንደር አየር ማረፊያ በተገኙበት ጊዜ ነው። አብረው የታሰሩት ዮሴፍ ወንዴ፣ ቶማስ ዘለቀና አንድ ሌላ ሹፌር እስካሁን አለመለቀቃቸው ታውቋል። ለዝርዝሩ ልዩ ጸጋዬ።
ዛሬ በመከላከያ ታፍሰው በአዘዞ ካምፕ ከታሰሩ በኋላ የተለቀቁት ንግስት ይርጋ፣ አግባው ሰጠኝ፣ አጋያ አድማሱ፣ አንጋው ተገኝ፣ ዘለቀ አስማረው፣ አባይ ዘውዱ፣ ተገኝ ሲሳይ፣ ሰጠኝ ቢልልኝ፣ እስክንድር ኪኮና ሌሎችም ናቸው። የጎቤ ምክትል የነበረው አጋያ አድማሱ ከእስር ተፈቶ ወደ ጎንደር ሲመለስ በአየር ማረፊያ በርካታ ሰዎች እርሱን ለመቀበል ታድሞ ነበር። በዚህ አቀባበል ስነ ስርዓትም ኮከብ የሌለበትን ባንዲራ በመያዛቸው ህገ መንግስቱን ጥሳቸዋል በሚል የመከላከያ ሰራዊት አባላት ሁሉንም አፍሰው አዘዞ ካምፕ ካሰሯቸው በኋላ እንደለቀቋቸው ለማወቅ ተችሏል። አብረዋቸው የታሰሩት ዮሴፍ ወንዴ፣ ቶማስ ዘለቀና አንድ ሌላ ሾፌር እስካሁን አለመለቀቃቸውን መረጃዎች አመልክተዋል። መከላከያ ሀገር ጠባቂና ድንበር አስከባሪ ነው ቢባልም የከተማው ፖሊስ በመሆኑ ማሰርና የመግረፍ ስልጣን ይዞ ከህግ ውጪ እየተንቀሳቀሰ እንደሆነ ይታወቃል። በተለይም በአሁኑ ጊዜ ሀገር እየተረጋጋና ለውጥ እየመጣ ነው እየተባለ ባለበት ወቅት በህወሓት የሚመሩ የመከላከያ ኃይሎች ብጥብጥ ለማስነሳት እየተንቀሳቀሱ መሆናቸው ተነግሯል።
ንግስት ይርጋም ሆነ አግባው ሰጠኝ እንዲሁም ሌሎች አብሯቸው የታሰሩ ሰዎች በጎንደር ህዝባዊ ተቃውሞ የሰላማዊ ትግል ምልክቶችና አራማ